ጠንካራ ነኝ እላለሁኝ፣ ግን አይደለሁም አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሂጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ እጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይሄ ጭቅጭቅ
ሰው እንዴት ለመኖር አንድ ወር ብቻ ይቀራል ይባላል። ቢያንስ እናቴን አድኛት በሞት እኮ እኔ ምንም አይቆጨኝ። ግን አንድ ወር ነው የቀራል። ምን አይነት ክፉ አባት ነው ትላላችሁ? ግን ያው እኔ አባቴ ነው እንደዋለሁ። ምክንያቱም አባቴ ነው። የእሷ እንዲሁን አልጋ ላይ መተኛት ያሳዝነኝ። ስለ እውነት በጣም ከባድ። ለእኔ እኮ ያላረገችው ነገር የለም። ከ2 ወር በኋላ ነው በቃ ከዚህ በኋላ ያለህ ጊዜ አንድ ወር ነው አለኝ። እኔ በፍጹም አላመንኩትም። እንደውም ጭራሽ አንተ ማን ስለሆንክ ነው የኔን ህይወት የምትፈርደው ሁሉ ብዬዋለሁ። እኔንም እናቴንም በአንድ ቀን ወስዶ እሱ ጋር ባረገን ብዬ ይመኛለሁ። የኔ መሞት እኮ ችግር የለውም። እናቴን ብቻ አርዱልኝ እባካችሁን። አንድ ወር ነው የቀረኝ፣ እሷ ትኑርልኝ።
ማለት እኔ አላቅም። እኔ እሷ ለምን ልጅ ኖራት አይደለም፣ ለምን ልጅ ኖራት ሳይሆን 10 ዓመት ሙሉ የምትወዱትን የምታፈቅሩትን በትዳር የኖራችሁበትን የምትወዱትን ሙሉ ነገራችሁን የሰጣችሁበትን ያመናችሁትን እንደ ራሳችሁ አድርጋችሁ ከራሳችሁ በላይ ያሰባችሁትን ከራሳችሁ በላይ የምትቆጥሩትን ከራሳችሁ በላይ የምትንከባከቡትን ከራሳችሁ በላይ የምታዩትን ለ9 10 ዓመት ያክል አብሯችሁ የኖረ ሰውን ይህን ያክል ክህደት በእናንተ ላይ ሲፈጽምባችሁ ምንድን ነው የሚሰማችሁ? እስኪ እንደው እስኪ ጊዜ ወስዳችሁ እስኪ ይህንን ጉዳይ እስኪ እንደው በራሳችሁ ቦታ ሆናችሁ እስኪ ያስቡት። በእኔ ሆናችሁ ሳይሆን እንደው የኔን ተውት፣ ችግር የለውም። Okay፣ እኔ ስቃይን አውቀዋለሁ፣ ተጎድቻለሁ፣ በጣም ተመሰቃቅያለሁ፣ ህይወቴ ባዶ አድርገዋለች፣ ብዙ ነገር ሆኛለሁ፣ ብዙ ነገር ማለት እስኪ እውነት እንደው ለፈጣሪያችሁ ብላችሁ እስኪ በእናንተ ቦታ ሆናችሁ እስኪ አስቡ። የእኔ ችግር የለውም። Okay፣ እንደፈለገች ብላኛለች፣ እውነታውም እንደሰማችሁት ነው። ግን የእውነት የምወደው የማከብረው ወንድሜ ዩሱፍ አፕን ግን እንዴት እንዳስከፋችብኝ በጣም በጣም ነው የተሰማኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ እንደተለመደው መግቢያ ላይ እንዳያችሁት በአዳዲስ ቪዲዮዎች መጥቻለሁኝ። ያው የቆዩ ቪዲዮዎችንም ቢሆን ወደኋላ ለማስታወስ ያክል ነው ይዤላችሁ የመጣሁት። ለቤት አዳዲስ የሆናችሁ ቤተሰብ አባል እንድትሆኑ ጠይቃችኋለሁ። ዛሬ እንግዲህ የመጣሁበት መግቢያ ላይ እንዳያችሁትና እንደሰማችሁት በእነዚህ ዙሪያ መጥቻለሁኝ። ያሁ እንደነገርኳችሁ ቪዲዮዎች የቆዩም አሉ አዲሶቹም አሉ። ይህንን ነገር ወደኋላ ዞር ብዬ እንድመለከት ያደረገኝ ነገር ሰሞኑ እማማ ጨቤ ከአባባ ጨቤ ጋር በተጣሉበት ወይም ደግሞ ተጣልተናል ብለው ወደ ሚዲያ ባመጡት ጉዳይ ላይ አንዳንድ ነገር ለማለት ወደድኩኝና ፈለግኩኝ። የኔን ሀሳብ ነው የኔን አመለካከት ነው ላጋራችሁ የመጣሁት። ከዚህ በፊት እንደሚታወቀው ብሬክስ ሀበሻዊ ከሚስቴ ጋር ተጣልቻለሁ፣ ጉድ ሰርታኛለች፣ በጣም ከፍተኛ ችግር ውስጥ ነው ያለ ነው ብሎ ሲያለቅስ ቪዲዮ ሰርቶ ነበር። እንዲሁም አንድ ከፊት ያስገባሁላችሁ ወንድማችን ይቅርታ ስሙን አላቀውም፣ እሱም እንደዛ እናቴ ልትሞትብኝ ቀናቶችን እየቆጠረች ነው፣ እኔም እንደዛው አሞኛል፣ እኔም እንደዛው ለመሞት ቀናቶችን እየጠበቅኩ ነው እና እናቴን እኔን ተውኝና እናቴን አድኑልኝ ብሎ ሲያለቅስ ነበር። በጣም የሚገርማችሁ ነገር ወዴት እየሄድን ነው ያለ ነው። አሁን ደግሞ እማማ ጨቤ ከባለቤቴ ተጣልቼ ያው እቃዬን ወደ ቤት ወስጄ ወደ እናቴ ቤት ሂጃለሁኝ ብላ እያለቀሰች ቪዲዮ እየሰራች ያው ያዳመጣችሁት ነው። በነገራችን ላይ ወዴት እየሄድን ያለ ነው? ምንድን ነው እየሰራን ያለ ነው? ማለቴ እኔ ከእናንተ ተሽዬ አይደለም፣ ግን በቃ ይሄ የዋህ ህዝብ አገኘን ብላችሁ የምታደርጉት ፊልም ሰው አዝነን በጣም እኔ እንጃ። በተለይ እናቴን ያለው ልጅ በጣም እኔ ከሚባለው በላይ ነው ያዘንኩት። ምክንያቱም በእናት የሚጨክን ሰው ስለሌለ እናትን የሚያክል ነገር ልትሞትብኝ ቀናቶችን እየቆጠረች ነው ሲል ሆዱ የማይባባ ያለውን የማይሰጥ ሰው የለም። በቃ ይችን እናት ለማሳከም በቃ ውስጡ ያልተሰማው ሰው አለ ብዬ አልልም። ብሬክስ ሀበሻዊም ደግሞ እንደሰማችሁት ከመሲ ጋር ልንለያይ ነው ተጣልተናል ብሎ ወጥቶ ሲያለቅስ ለምን ከነሱ ብዙ ነገር ስለተማርን የተማርን ሰዎች ልንኖር እንችላለን። እና በቃ ትዳር ይሄ ነው ወይ? የትዳር መጨረሻው ይሄ ነው ወይ? መጀመሪያው ፍቅር መጨረሻው ደግሞ እንደዚህ ነው ወይ ብሎ ብዙዎቹ ትዳር ጥንቅር ብሎ ይቅር ቆሜ ልቅር የሚሉ ሰዎችም ተመልክቻለሁ። እንዲሁም ደግሞ እማማ ጨቤም ጋር ስንመጣ በቅርብ ጊዜ በጣም ማሻላህ ተለውጣ ቤታቸውን ለውጠው እሷም ጠንካራ ሴት ናት። በነገራችን ላይ ወደ እሷ መለሳለሁ ስለ ጥንካሬዋ። ግን በቃ ጥሩ ነገር ሲያስተምሩን ውጤታማ ሆነው እንደገና ደግሞ አግብተው ተጋብተው ቆይተውም ግን የተሻለ ደረጃ ሲደርሱ ደግሞ የተሻለ ሰርግ አድርገው ሰርጋቸውን ቀን ደግሞ ከጎዳና ልጆች ጋር ያሳለፉት እጅግ በጣም ደስ የሚል ነገር ሲያሳዩን ነበር። አሁን ደግሞ ወጥተው ተለያይተናል፣ በዚህ ሁኔታ ላይ ያለ ነው ብሎ እያለቃቀሱ ሲመጡ በጣም በጣም ይደብራል። ማለት ወደ ሚዲያ ለምንድን ነው የሚመጣው? በእርግጥ ለሸቀላ እንደሆነ ይገባኛል፣ ሳይገባኝ ቀርቶ አይደለም። ግን ከመጥፎ ነገር ወይም ደግሞ ሰዎች ትዳርን እንዲፈሩት ከማድረግ ይልቅ መልካም ነገሮችን የበለጠ ይዛችሁ ብትመጡ እርግጠኛ ነኝ እይታ ይኖራችኋል። ግን አሁን እይታ ሲቀዘቅዝባችሁ እይታን ለማምጣት ነው ይህንን ጥረት የምታደርጉት። የሰዎችን ልብ የምትሰብሩት፣ ሰዎች እንዲያዝኑ፣ ትዳርን እንዲፈሩ፣ መልካም ነገርን እንዲርቁ በቃ ይህንን ነገር የምታደርጉት ግን ለምንድን ነው እንዴ? ኧረ ተው። Prank እኮ ልክ አለው። ሁሉም ነገር በልክ ሲሆን ነው ደስ የሚለው። አሁን በእርግጥ ሰው ስላዘነባችሁ ታርቀናል በሽማግሌ በሆነ ነገር ብላችሁ ልትመጡ ትችላላችሁ። ቀላል ነው። ፍሪጅና ቲቪ አውጥቶ prank መስራት ቀላል ነው። ግን አይደብራችሁም? በልክ አድርጉት። ለምንድን ነው መንገድ የሚያስለቅቅ prank የምትሰሩት? ሰው የሰውን ልጅ ልብን የሚጎዳ በተለይ አሁን የእማማ ጨቤ እጅግ በጣም የሚያስጠላ እውነት እኔ እውነት ካልሆነ ነው። ለምን እነዚህ እውነት ያልሆነ የመሰለኝ ለምንድን ነው? በነ ብሬክስ በጣም ስላዘንኩኝ የእነሱ እውነት ስለመሰለኝ ለምን ወጥቶ ማልቀስ እስክል ስለደረሱ ይህም prank ነው ብዬ እያሰብኩ ነው። እውነት ከሆነ ደግሞ አላህ ትዳርሽን ሳሊህ ያርግልሽ፣ አላህ ያስማማችሁ። በዚህ ነገር ደግሞ እናንተ ብዙዎቻችሁ ወይ ለቢኒ ደግፋችሁ ወይ ለኢክራም ደግፋችሁ የምታወሩ ሰዎች ተቆጠቡ። ለምን እነዚህ ሰዎች የልጅ አባት ነው። አሁን አላህ ወልደው ለመሳም ያብቃቸው። የልጅ አባት ነው፣ የልጅ እናት ናት። ልጠላው አትችልም። እሷም ተናግራለች፣ ልጠላው አልችልም፣ የልጅ አባት ነው፣ በጣም ነው የምወደው ብላለች። ስለዚህ ስለ እሱ ክፉነት አታውሩ፣ ስለ እሷም ክፉነት አታውሩ። እናንተም ደግሞ አንቺ የልጅሽ አባትን ገበና አውጥተሽ ሚዲያ ላይ አታውሪ። አንተም ደግሞ የልጅህን እናት ገበና ምንም ብትበድል ምንም ብታደርግ የልጅህ እናት ናት። የልጅህ እንኳን እናት ባትሆን አንድ ቀን ከሷ አሳልፈሃል። አንድም ቀን አይደለም ረጅም ቀናቶችን ከሷ ጋር አሳልፈሃል። ወጥተህ ግን አስመሳይ ናት ብለህ መናገር ተገቢ አይደለም። ምንም አይነት ትርፍ ቃል አያስፈልግም። ገባችኋ? ስለ እናንተ ገበና፣ ስለ እናንተ ክፉ ነገር ለእኛ ለሚዲያ ሰው መናገር የለባችሁም። ትዳር ነው አይደል? ትዳር መተሳሰብን፣ መፈቃቀርን፣ ገበናን መሸፈንን ወዘተ የተለያዩ ነገሮች እነዛ ነገሮችን መደበቅ ግድ ይላቸዋል። ሚዲያ ላይ አውጥታችሁ አዘረግፉ። Prank ራሱ ቢሆን ማለት ነው። ለምን ይሄ ይሆናል? ሰዎችን ትዳር እንዲፈሩ፣ ዝሙት እንዲስፋፋ ነው የምታረጉት። ስለዚህ እስኪ መልካም ነገር ይዛችሁ በመልካም ነገር ታወቁ። ደስ የሚለው ነገር በመልካም ነገር እየመጣችሁ ነበር። በፊት የእክሩ ታሪክ እንደተናገረችውም ብዙ ታሪኮችን አሳልፋለች።
ብዙ ታሪኮችን ሰርታለች። ግን እነዛ ሁሉ ትታ በመልካም ነገር መታለች። ገባችሁ? የሰው ልጅ የማይሳሳት ሰው የለም። ሰው ሁሉም ይሳሳታል። ግን ትልቁ ነገር ምንድን ነው? ከስህተቱ ያንን ስህተቱን አርሞ ጥሩ ጎዳና ላይ ሲገባ ነው። ጥሩ ሰው ማለትም ጭንቅላት ያለው ሰው ማለት ከነበረበት ህይወት ወጥቶ ጥሩ ህይወት መቀጠል ሲችል ነው። የትኛውም ሰው ከፊት ከኋላ ያለፈን ነገር ካልደገመ የተሻለ ደረጃን እየሄደ ያለ ሰው በጣም ትክክለኛ ሰውና ትክክለኛ አእምሮ ያለው ሰው ነው። የመጀመሪያ ያለፈ ነገር ስለማይታፈስ ያንን ነገር ትቶ ሌላ ህይወት መቀጠል። አሁን የድሮ ህይወቶቿን ትታ ያለችበት ህይወት ጥሩ ነበር፣ ግን አሁን ደግሞ የመጣችበት ነገር እጅግ በጣም እውነት ካልሆነ ማለት ነው፣ prank ከሆነ በጣም የሚደብርና የሚያስጠላ ነገር ነው። ሲጀመር ሚዲያ ላይ መውጣት የሌለበት ነገር ነው። ገባችሁ? በእናት በባልና ሚስት መካከል ማንም መግባት የለበትም። ስለ እናንተ ማንም ማውራት የለበትም። ግን እናንተ ለኛ መንገድ እንድናወራ እንድንፈተፍት መጥፎ ነገር ወይ ለኢክራም አግዘን ወይ ለቢኒ አግዘን የተለያዩ ነገሮችን እንድናወራ እናንተ መንገድ እየከፈታችሁ ነው። ይህ መሆን የለበትም። መለያየት ካለባችሁም እዛ አብራችሁ ተሳስባችሁ ተፋቅራችሁ ወልዳችሁ አብራችሁ እንድትሆኑም እዛው መጨረስ ነበረባችሁ። ለእኛ ደግሞ መልካም ነገሮችን ማሳየት ሰዎች ወደ ትዳር እንዲገቡ ጥሩ ህይወት እንዳለ ትዳር ውስጥ ሲገባ መተሳሰብ እንዳለ ገባችሁ። ያን ያን ነገር ብታስተምሩ እኛ ከእናንተ ብዙ ነገር እንማራለን። እንደዛ ነበር ማድረግ የነበረባችሁ እና መልካም ነገር ለመስራት እንሞክር። ትዳር እነሱ እንዳሉት አይደለም፣ ወይም እኔ እንዳልኩት አይደለም። የኔ ትዳር የኔ ነው፣ መጥፎም ይሁን ጥሩ። የእናንተ ትዳር የእናንተ ነው፣ መጥፎም ይሁን ጥሩ። ገባችሁ አይደለ? ስለዚህ ትዳርን እንዳትፈሩ። ሁሉም ሰው አንድ ነው ማለት አይደለም። ገባችኋ? የተለያየ ሰዎች አሉ። ልክ እንደ መልካችን፣ አስተሳሰባችን፣ ሁሉ ነገራችን የተለያየ ነው። ስለዚህ የኔ ትዳር ያንቺ አይደለም እህቴ፣ ያንተ ትዳር ደግሞ የእሱ አይደለም። ስለዚህ የተለያዩ ሰዎች ስላሉ በእኔ ትዳር የኔ አይነት ትዳር ያጋጥመኛል ብላችሁ ትዳርን አትፍሩ እህቶቼ። ለምን የተሻለ ነገር ስለምታገኙ የተሻለም የባሰም ነገር ሊገኝ ይችላል። ግን ተጣጥሞና ተቻችሎ መኖር የሚባል ነገር አለ። ካልሆነ ደግሞ ሚዲያ ላይ ወጥቶ ከመሰዳደብ መጥፎ ነገር ከመናገር እዛው ጨርሶ ካልሆነ መለያየት ከሆነ ደግሞ ተስማምቶ መቀጠል። ይህ የኔ ሀሳብ ነው። ግን ሚዲያ ላይ መውጣት የሌለበትን ነገር አታውጡ። ነገ ልትታረቁ ደግሞ ገበናችሁን አታውጡ። ምስቴ እንደዚህ ናት፣ ባሌ እንደዚህ ነው። እንኳን ሚዲያ ወላሂ ለጓደኛው የሚነግር ሰው እንዴት እንደሚያስጠላኝ አሳልፎ አሳልፎ እንኳን ለሚዲያ ማለት ነው። ተመልካቾቼ አበዛሁባችሁ። ይህንን ያልኩት ምንድን ነው፣ የተለያዩ በውሸት የሚመጡ ሰዎች በጣም አዝነንላቸው መጨረሻ ላይ ደግሞ prank ነው ሲሉ ወይም ደግሞ ሰው በጣም ስለሚያዝን ታረቅም ብሎ ስለሚመጡ ነው ይሄንን ነገር ያወራሁት። ኢክሩ ደግሞ በጣም እውነት ለመናገር በጣም ጠንካራ እንዳልሹም ጠንካራ አይደለሁም ስትነበረ በጣም ጠንካራ ለብዙዎች አርአያ የምትሆኚ፣ የመጀመሪያ ህይወትሽን አላወራም ስለ መጀመሪያው ሳይሆን አሁን በነበርሽበት ሀገር ከገባሽ ጀምሮ የምታሳያቸው ለእናትሽ የምታረጊያቸው ነገር፣ ለእናትሽ ጋር የምትሰሪያቸው ነገሮች፣ ለራስሽ ደግሞ ለቤትሽ ቤቴ ነው ብለሽ ጎንበስ ቀና የምትይው ነገር፣ የምታደርጊው ነገር፣ ቤትሽን ቤት አደርገሽ አሳምረሽ ያሽው ነገርና በጣም ደስ የሚልና ጥንካሬ የተሞላበት ጎበዝ ታታሪ ሴት መሆንሽን እነግርሻለሁኝ። ነሽም ደግሞ ታውቂያለሽም። እውነት ቢሆን እንኳን ሚዲያ ላይ ወጥተሽ ማልቀስ የለብሽም። እውነት ቢሆን አንቺ ማልቀስ የሚገባሽ ሴት አይደለሽም። በጣም ጎበዝ፣ ሌሎም እህቶቼ በጣም በርካታ እህቶች ያላችሁ በጣም ጎበዝ ጀግና፣ ከወንድ በላይ የምታስቡና ከወንድ በላይ መስራት የምትችሉ ሴቶች አላችሁ። እኔ እንደዛ አይነት ሴቶችን በጣም አደንቃለሁ፣ በጣም አከብራለሁኝ ማለት ነው። በጣም ጎበዝ ጥንካሬ ያላቸው ሴቶች ምንም ነገር ቢመጣ ያንን ነገር ተቋቁሞ ማለፍ የሚችሉ ሴቶችን ማለት ነው። እና እንደዛ አይነት ሴቶች ስትሆኑ ደስ ይላል። የመጣ ነገር ሁሉም አሁን ከኛ ጋር ይቆያል ማለት አይደለም፣ ያልፋል። ሌላ አዲስ ቀን ይመጣል። አዲሱን ቀን ግን አሳምረን ማለፍ ወደ ሌላኛው አዲስ ቀን መሄድ አለብን። እና እውነት ከሆነ ኢክሩ ለአንቺ ማልቀስ አይገባሽም። ገባሻ? አንቺ በጣም ጎበዝ ጠንካራ ሴት ነሽ እንዳልኩሽም፣ በተለይ ደግሞ እርጉዝ ሆነሽ ይሄ እምባ እውነት ከሆነ ነው። ቅድም እንዳልኳችሁ prank ሊሆን ይችላል በሚለው ነው ያወራችሁ። እውነት ከሆነ ጽንስ ላይ ሆነሽ እርጉዝ ላይ ሆነሽ ይሄንን እንባ ማውረድ ተገቢ አይደለም። በቃ በጥንካሬሽ ቀጥለሽ እናትሽ ከጎንሽ አለች። ስንት እናቶቻቸውን ያጡ አይዟችሁ የሚላቸው የሌሉ ስንቶች አሉና አንቺ ጎበዝ ነሽ፣ በርቺ፣ ቀጥይ። ቤተሰቦቼ አመሰግናለሁ። እናንተም በርቱ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።